በመጀመሪያ ተአምረ ማርያም እሱ እንደሚለው ነው። የዘለላቸውስ ነገሮች የሉ? ለምሳሌ የዛሬ 5 ዓመት ምን ብሎ አስተማረ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ስጋ አልነሳም አለ ብሎ አስተማረ። አየህ ይሄን ኑፋቄ እኛም አንቀበልም። እኛ እንዲህ ብለን አናስተምርም። የዛሬ 5 ዓመት ነበር የሚወቀሰው። ስለዚህ ይህን ትምህርት ሲያስተምር ማስተባበያ መስጠት አለበት። ይህን ትምህርት የባለፈው ያስተማርኳችሁ ለዛውም በንቀት በጣም 5 ዓመት ሙሉ አስበከዋል። ይሄ ትምህርት በህዝቡ ዘንድ እንዴት እንደተሰራጨ እና አሁን ብዙ ትውልዶች እመቤታችን ቅድስት ድንግል ማርያምን እንደፈለጉ የሚናገሩት በእንደዚህ አይነት ንግግር፣ በነዩ ጩፋ ንግግር እንደሆነ እኛ ያመናል። የተናገረበትን motive ግን አይተከዋል። ተአምረ ማርያምን ቀድሞ ተናገረ። ማደናገሪያ ነው። ይኸውልህ በትልቁ ህዝቡ አየ አሜን አሜን ሃሌሉያ ምናምን ምናምን አለና ወረድ ሲል ባለፈው ያስተማርኳችሁ ትምህርት እዚህ ይላችኋል አልነሳም ብዬ ምናምን ላስተካክል።
የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን በምሕረቱና በቸርነቱ ለዚህች ቀንና ለዚህች ዕለት ላደረሰን ክብር ምስጋና ለእርሱ ይሁን። ቪዲዮውን እንዳያችሁት ነው እንግዲህ ያለውን መልእክት እንግዲህ በተለይ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ታምረ ማርያምን በተመለከተ የተነሳውን ሀሳብ እንዳያችሁት ነው። መድገም ማደጋገም አያስፈልግም። ቤተ ክርስቲያናችን በዚህ ሰዓት ተበድያለሁ፣ ችግር ደርሶብኛል፣ ጉዳዬ በሕግ እንዲታይልኝ ብላ ሁለት የተለያዩ ቤተ እምነቶች አገልጋይ ነን ባዮችን ጠይቃለች። እነዚህ ሰዎች በእውነት ተከሰው ለሕግ ቀርቦ ይጠየቃሉ ወይስ አይጠየቁም? በዚህ ጉዳይ ላይ የሚሰጠው ብይንስ ምን ይመስላል የምለውን ዛሬ ለመነጋገር ነው የመጣሁትና በመጀመሪያ ደረጃ ነገም በሰው ሃይማኖት ውስጥ ጣልቃ ለምትገቡ እንደዚህ ማምለክ አለብህ፣ እንደዚህ ካላመለከው ይህ ትክክል ነው፣ ይህ ደግሞ ትክክል አይደለም ብሎ በሰው ሃይማኖት ውስጥ ጣልቃ መግባት ያስጠይቃል ወይስ አያስጠይቅም? በተለይ ሁለቱ ሰዎች ዮናታን አክሊሉንና እዩ ጩፋ ቤተ ክርስቲያን እነዚህን ተዋናዮችን ለሕግ ይቅረቡልኝ ብላ ማመልከቻ ለሚመለከቱ አካል አቅርባለች። ሰዎች የራሳቸው የሆነውን ሀሳብ አስተያየት ሊሰጡ ይችላሉ። በመጀመሪያ ደረጃ ይህ ነገር ወንጀል ነው፣ ወንጀል አይደለም የሚለው ነገር ሊያነጋግረን ይችላል። ይህንን ስንመለከት ወንጀል መሆኑንማ ግልጽ በግልጽ ዓይን አፍጦ የሚታይ ጉዳይ ነው። ለምን ብትሉኝ አንድ ሰው የራሱን ሃይማኖት የማራመድ፣ የማስተማር፣ የመስበክ መብት አለው። ግልጽ ነው። ከዚህ ውጭ አንድ አባባል አለ፣ የራሷ አድሮባት የሰውን ታማስላለች የሚባል የአባቶቻችን ብሂል የራሳችን ጠንቅቄን ሳናቅ የራሳችን ያላወቅነውን በሰው ነገር ውስጥ ገብተን መፈትፈት ያስጠይቃል አያስጠይቅም? በደንብ አድርገው ያስጠይቃል። በሁለት ነገር ወንጀል መሆኑን ልንረዳ ያስፈልጋል። በምድራዊው ሕግ በሕገ መንግስቱ በተቀመጠው ሕግ መሰረት አንድ ሰው የራሱን ሃይማኖት በስርዓቱ ጠንቅቆ አውቆ ማምለክ እንደሚገባ ግልጽ ነው። ከዚህ ባሻገር የሌላውን ማንቋሸሽ፣ ማጥላላት የራሴ መልካም ነው ያንቴ ደግሞ መልካም አይደለም፣ የኔ ትክክል ነው ያንቴ ደግሞ ትክክል አይደለም ብለው ስለ ሌላ ሃይማኖት ድርጅት ማውራት በሕግ እንደሚያስጠይቅ ግልጽና ግላጭ ነው። በሰማያዊውም እንደዚህ ነው። ሌላውን መኮንን እንደሌለብን አሁን ጥቅስ አይደለም የማወራው፣ ሕግ ነው የማወራላችሁ። አሁን ቤተ ክርስቲያናችን የጀመረችው መልካም ጅማሮ ለሁላችንም አስተማሪ እንደሚሆን አልጠራጠርም። ሁሉም ከእንደዚህ አይነት ድርጊት እንዲቆጠብ ጥሩ ማስተማሪያ ይሆናል ብዬ አምናለሁ። ትልቁ ነገር ይህ ጉዳይ ይህ ድርጊት ከማንቋሸሽም የሌላውን አንድ ሃይማኖትን ከማንቋሸሽም አልፎ ግጭት ቀስቃሽ ሀሳብ ስላለው ሰውንና ሰውን የሚያጋጭ ጉዳይ ስለሆነ አንዱን ቤተ እምነት ከሌላው ቤተ እምነት ጋር የሚያጋጭ ጉዳይ ስለሆነ ይህ ጉዳይ በሕግም እንደ ቀላሉ የማይታይና ከድንበር ያለፈ ሕገ ወጥነት የበዛበት ሃይ ባይነት ያጣ ጉዳይ ነው። ሃይ ባይነት ያጣ ጉዳይ ነው። ይህንን ድርጊት ማስቆም የሚችሉ ሰዎች ማስቆም ሳይችሉ እሰይ ደግ አደረገ፣ እንኳንም ልክ ልካቸውን ነገራቸው የሚል አካልም አይጠፋም። ሊታወቅ የሚገባው አንድ ተራ ሰው ተነስቶ የፈለገውን ነገር ስላለ የፈለገውን ነገር ስለተናገረ ለእኛ ሃይማኖት የሚጨምርልንም ከኛ ሃይማኖት ላይም ደግሞ የሚቀንስልንም አንዳች ነገርም የለም። የምናመልከውን ጠንቅቄን ስለምናውቀው በደንብ አድርጎ ስለገባ እንዲገባ ሌላ ሰው መካሪ አያስፈልገንም ማለት ነው። አሁን ትልቁ መነሻችን ዛሬ እነዚህ ሰዎች በእውነት ለሕግ ቀርቦ ይጠየቃሉ አይጠየቁም የሚል ነገር ነው። ምናልባት አንድ ሰው ወንጀልን ሲሰራ ጥፋትን ሲያጠፋ ወንድሜ አቃቤ ሕግ ነው፣ ዘመዴ አቃቤ ሕግ ነው፣ በእገሌ በኩል ጉዳይ ይሳካልኛል፣ በዚህ ቢመጡ በዚህ አሸንፋቸዋለሁ፣ በዚህ ቢመጡ በዛ ረታቸዋለሁ የሚል ሀሳብ ይዞ መንቀሳቀስ ይችላል። ምናልባት አንዳንድ ግለሰቦችን መከታ አድርገው ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ባለስልጣን ሊሆን ይችላል። እነሱን ተመክቶ ይህንን ክፉ ነገር አንድን የሃይማኖት ድርጅትን የሚያንቋሽሽ ስራ ሊሰራ የተነሳ አካል በሕግም ሆነ በማንኛውም ነገር ቀርቦ መጠየቁ አይቀርም። ደም አፍሳሽነቱ ሳይመጣ ችግር ሳይከሰት እኛ ብዙ እህቶች፣ ወንድሞች፣ አባቶች ፕሮቴስታንት እምነት የሚከተሉ አብረን የኖር ናቸው። ይህ ምንድን ነው? በሰዎች ዘንድ ጠባጫሪነት፣ ወንድም ከወንድም የሚለያይ ጉዳይ፣ ሰው በሃይማኖት እንዲጣላ ደም እንዲፋሰስ እያደረጉ ያሉ ወንድሞቻችን ከወዲሁ ሊያስቡበትና ቤተክርስቲያናችን መልካም ጉዞዋን ጀምራለች። የሚያሸንፍ እግዚአብሔር ነው። እውነት መቼም ታሸንፋለች። ምንም ምንም ጥርጣሬ የለኝም። ማንም ደግሞ ከሕግ በላይ እንዳልሆነ ልናውቅ የሚገባና አብረን የምንመለከተው ጉዳይ ይሆናል። ይህንን ቪዲዮ ተንተርሶ የሚመጡ ሀሳቦችን ደግሞ እየተመለከትን ሀሳብ የምንሰጥበት አብረን የምንነጋገርበት ይሆናል። እባካችሁ እኛ ውስጥም ያላችሁ ከኛ ውጭም ያላችሁ ሰዎች ወጥቶ ሲሰርቡን መልሴን ባንሳደባቸው፣ ሰዎች ሲያንቋሹን አውጥተን ባናንቋሻቸው መልካም ነውና ማንም ደግሞ ሃይማኖትን ይወዳል አያስችልም። በተቻለ መጠን ሰከን ብለን ቆም ብለን አስበን ብንጓዝ በጣም መልካም ነው። እባካችሁ አታጣሉ ከወንድሞቻችን ከእህቶቻችን ጋር። ይህ ድርጊት ብዙዎችን ያስቆጣ ጉዳይ በመሆኑ የተነሳ እንዲናረጋለን፣ በዚህ እንረታለን፣ ካሉን እንዲናረጋለን የምትሉ ሰዎችን በመጀመሪያ ጸልዩ። የጎልያድንና የዳዊትን ሁኔታ እያሰባችሁ እግዚአብሔር ያሸንፋል፣ እውነት ያሸንፋል፣ ቤተ ክርስቲያን ታሸንፋለች። ማንም ደግሞ በእኛ ሃይማኖት ላይ አፉን እንዲከፍት አንፈቅድም። በሕግም በሽምግልና በማንኛውም ነገር ይህንን ጉዳይ ለሕግ አካል ቀርቦ መጠየቁ ስለማይቀር ይጠየቃል አይጠየቅም፣ በሕግ ቀርቦ ይጠየቃል አይጠየቅም፣ እንዴት ይሆናል? እግዚአብሔር ነው የሚያውቀውና እኛ መጸለይ ብቻ ነው። እግዚአብሔር ከሁላችን ጋር ይሁን። ቅድስት ቤተክርስቲያናችን እግዚአብሔር አምላካችን ይጠብቅልን። ቃለ ሕይወትን ሁላችንም እንዲያሰማ መልካም ፈቃዱ ይሁን። ይቆየን።